እንደው ትንግርቱ ትግራይ ላይ ሽማግሌ ልኳል አብይ አህመድ። እንግዲህ ትግራይ ላይ ሽማግሌዎቹን ሲልክ ሽምግልና አይደለም የላከው፣ በዋናነት ማስፈራሪያ ነው የላከው። እረፉ፣ አርፋችሁ ተቀመጡ ነው። ከፈለጋችሁ እስከ ጡረታችሁ እስከ ህይወታችሁ ፍጻሜ ድረስ የጡረታ ገንዘባችሁን እየሰጠናችሁ ትኖራላችሁ፣ አርፋችሁ ተቀመጡ ነው። እንደውም ተላልፈው ይሰጡን የሚልም ነገር እንደ ሀሳብ እንዳለው አብይ አህመድ ሰምተናል። አንዳንድ ጊዜ አቅምንም አለማወቅ ይመስላል። አብይ አህመድ ያለ አቅሙ ነው የሚንጠራራው። ብሔራዊ ማነው የፌዴራል መንግስቱን ወይም ደግሞ አዲስ አበባ ቤተ መንግስት ስለተቀመጠ ሁሉን ነገር ማድረግ እችላለሁ የሚልም ፍጹም ከአቅም በላይ የሆነ ነገሮችንም ሲያደርግ እናያለን። መቀሌ ላካቸው። መቀሌ ትግራይን እኮ መቆጣጠር ካቃተው ሰነበተ። አሁን ምንድን ነው ሊያደርግ የሚችለው? ትግራይ የላካቸው ሽማግሌዎች ትዕዛዝ ይዘው የሄዱትስ ምን ይዘውለት ሊመጡ ይችላሉ? የትግራይ ጀነራሎች ተዘጋጅተናል ነው፣ በማንኛውም መልኩ ትግራይን እናድናለን፣ መሳሪያም ታጥቀ ከሆነ እኛም ታጥቀናል ብለው አሁን በልበ ሙሉነት እያሰለጠኑም ብዙ ነገርም እያደረጉ ነውና ከትግራይ መልካም ነገር ይዘውለት ይመጣሉ ሽማግሌዎቹ።
Well፣ እነዚህ ሽማግሌዎች በጣም በሚያሳፍር ሁኔታ እንግዲህ መሳይ፣ አገዛዙ ለፈለገው ዓላማ የሚጠቀምባቸው ሽማግሌዎች ናቸው። እንደው የአብይ አህመድ የጦር የሃይማኖት ጀነራሎች የሚለውን ስያሜ ብጠቀም ማጋነን አይደለም የሚሆነው። እንግዲህ መስቀል ይዘዋል። የእስልምና፣ የክርስትና፣ የሌሎች እምነት አባቶች ተብለው የሚገለጹ አባቶች ናቸው። ግን እዛ ለምን እንደሄዱ ማናችንም እናውቃለን። አብይ አህመድ even ስለ ጦርነቱ አይደለም እዛ የላካቸው። በነገራችን ላይ ሊነሳ ይችላል ስለሚለው ጦርነት አይደለም። እነዚህን ሰዎች ሁል ጊዜ እንደ Trojan horse ነው የሚጠቀምባቸው፣ እንደ ትሮይ ፈረስ ነው የሚጠቀምባቸው። ለዲፕሎማቲክ ማህበረሰቡ በቀጣይ ለመጫወት የሚፈልጋቸውን ጨዋታዎች ጦርነቱ ከተጀመረ በኋላ እሱ በሚፈልገው መንገድ ነው ጦርነቱን የሚጀምረው ለራሱ ግብዓት። በነገራችን ላይ አብይ አህመድ ጦርነትን የሚዋጋው ለማሸነፍ አይደለም ብያለሁ እኔ። For አብይ አህመድ war is a policy። ጦርነት ለአብይ አህመድ ፖሊሲ ነው። It is not fought to be won። አብይ አህመድ ጦርነትን የሚዋጋው ለማሸነፍ ሳይሆን ጦርነቱ በራሱ እና በዚህ አይነት ስርዓት ብቻ ነው ሀገርን ሊያስተዳድር የምችለው ብሎ የሚያምን አገዛዝ ነው። በነገራችን so የሱ ሰላም ጦርነት ነው። War is peace የሚል Orwellian አይነት mindset ያለው ግለሰብ ነው። በተደጋጋሚ የምናገረው ጉዳይ ነው። So እነዚህ አባቶች እዛ ሲላኩ okay ፓርላማ ላይ ምንድን ነው ያላቸው? አሁን የምንዋጋው ቀጣይ የምንዋጋው ጦርነት እንደ በፊቱ ተራራ መያዝና መልቀቅ አይደለም እያለ ሲናገራቸው ሰምተሃል። እና ሂዱና አስቁሙ ይላቸዋል። ማን ነው ሀገሪቷን የሚመራው? ሀገር በ gerontocracy የምትተዳደር አይደለችም። በሽማግሌዎች የምትተዳደር አይደለችም። በሃይማኖት አባቶች የምትተዳደር አይደለችም። ህግ አለ። Even ለፓርላማው አይደለም appeal የሚያደርገው፣ የሀገሪቷን ህዝብ ወክለው የተቀመጡት ሰዎች እዛ ቁጭ ብለዋል። ግን እዛ ተጋባዥ የሆኑ የሃይማኖት አባቶችን ነው ሂዱና አስቁሙ ጦርነቱን የሚለው። So ሀገሪቷን የሚመራው የሃይማኖት አባት ነው፣ ሽማግሌ ነው ወይስ የሀገሪቱ ፓርላመንት ነው? የሀገሪቱ ፓርላማ I know በዛ ደረጃ disempowered የሆነ ሀገርንም ታሪክንም ህዝብንም የማይመጥን መሳቂያ እንደሆነ እገነዘባለሁ። ግን ቢያንስ በዛ ፓርላማ ውስጥ የሽምግልና role እና የሃይማኖት አባትነት role ከመንግስታዊ ጦርነትን ከማወጅና ካለማወጅ ጋር የተገናኘበት ሁኔታ እጅግ አስፈሪ ነው መሳይ። አብይ አህመድ ጦርነት ይጀምራል። በጦርነት ሂደት ውስጥ ለዛ ጦርነት legitimacy የሚሰጡት እነዚህ ሃይማኖት አባቶችና ሽማግሌዎች ናቸው። ሀገሪቱ ውስጥ የተፈጠረው ከፍተኛ የፖለቲካዊ ቀውስ በሽምግልና እንዲመጣ አሳንሶ ጉዳዩ እነዚህም አባቶች ይሄ ጉዳይ አማራ ክልል ለምሳሌ መሳይ ተመልከት፣ ላለፉት 2 ዓመታት የማያባራ እልቂት እየተመዘገበ ነው ያለው። ኦሮሚያ ውስጥ በተመሳሳይ ሁኔታ ወንድ ልጆችን ትምህርት ቤት መላክ አልተቻለም። ኦሮሚያ ውስጥም ቢሆን በነገራችን የአማራ ትምህርት ቤቶች የጤና ተቋማትን ልነግርህ አልችልም። ከትግራዩ ጦርነት ጊዜ ጀምሮ የለም ትምህርት ቤት፣ ጤና ጣቢያም የለም፣ ወድሟል። ይሄንን ለማስቆም ያልደፈሩ የሃይማኖት አባቶች አብይ በፈለጋቸው ሰዓትና በከፈላቸው ሰዓት የሆነ ቦታ ላይ የሚሄዱ ለዚህ ግለሰብ political እና war template የተመቻቹ ሆነው በሱ በሚፈልገው የጦርነት ፎርሙላ ውስጥ ይሄንን አገልግሎት እያንዳንዱን ተቋም ጦርነት ለማወጅና ጦርነት ለማስፈጸም ይጠቀምበታል። ቴሌኮሙ የጦርነት ስለላ መረጃ ሲሰጠው ትመለከታለህ። መከላከያው ጦርነቱን ይዋጋለታል። የፋይናንስ ተቋማቱ ባንኮቹ ሳይቀሩ በጦርነት እንቅስቃሴ ውስጥ engage ሲያደርጉ ትመለከታለህ። መንፈሳዊ ተቋማት ህዝብን መታደግ ሳይሆን ካገዛዙ ጋር ሆነው የዚህን አገዛዝ የጦርነት ፖሊሲ ሲያስፈጽሙ እነዚህ ግለሰቦች አንድ በአንድ ብታነሳቸው highly immersed ናቸው በሀገሪቱ ፖለቲካ ውስጥ። እነዚህ ሃይማኖት አባቶች የምትላቸው ቤተክርስቲያንን ለመክፈት በብሔርና በማንነታቸው ቤተክርስቲያኖች ሲኖዶሱ እንዲከፈል መጅሊሱን የነበረውን ሂደት ታስታውሳለህ።
በቀጥታም የዚህ አገዛዝ ቀኝ እጅ የሆኑ፣ በዚህ የጦርነት ሂደት ውስጥ ያገዛዙ የፖሊሲ አስፈጻሚዎች፣ የተልእኮው ተሸካሚዎች፣ የአስተሳሰቡና ፖሊሲው ተሸካሚዎች ናቸው። እዛ የሄዱት ይሄንን mission እሱ ለሚፈልገው ዓለም አቀፍ ለ diplomatic community ው ለማሳየት፣ ይሄው ጥረት አድርጌያለሁ ለማለት፣ የሃይማኖት ተቋማት ሳይሄዱ ቀሩ ሄደው እግራቸው ላይ፣ ነገ ደግሞ እነሱን ምን ያደርጋል? ጦርነቱን ሲጀምር ሄደን እግራቸው ላይ ወድቀን እምቢ አሉ ብላችሁ ተናገሩ እያለ ደግሞ ያመጣቸው። እነዚህ ነው ተመሳሳይ template የዛሬ 4 ዓመት የተጠቀመውን የጦርነት እንትን ሂደት ዛሬ ላይ ለመጠቀም በዛው ተመሳሳይ አይነት መንገድ ሲመላለስ ስትመለከት እና እነዚህም አባቶች እንግዲህ የተባሉትም ለዚሁ አገልግሎት ተመሳሳይ ሚና እየተጫወቱ ስታይ በጣም ታዝናለህ መሳይ። በእርግጥ እነዚህ አባቶች ናቸው ወይ? እና አቡነ ጴጥሮስን የመሳሰሉ አባቶች በተነሱበት ሀገር ላይ እንደዚህ አይነት አባቶች እንዴት ተነሱ የሚለውን ነገር እንድትጠይቅ ያደርጋል። እውነት ለመናገር ስለ ሰላም ከሆነ ሀገሪቱ ውስጥ እየረገፈ ያለውን ህዝብ፣ እስከዛሬ እየታፈነ ያለው፣ በእስር ቤት እየበሰበሰ ያለው፣ በማንነቱ መከራና ስቃይ ያለው፣ በረሃብ የሚታመሰው፣ ይህን ሁሉ ሂደት የተፈናቀለው፣ ቤቱ የሚፈርስበት፣ በየጎዳናው የተበተነው ህዝብ፣ አእምሮውን የሳተው ህዝብ፣ በረሃብ የሚያልቀው ህዝብ ጉዳያቸው አይደለም። እስከዛሬ ድረስ እንግዲህ ጨርቃቸውን እንትን ብለው አገዛዙን አውግዘው ከህዝብ ጋር ወግነው ይሄ አገዛዝ ይብቃ፣ ለዚህ ህዝብ ሰላም ይገባዋል አላሉ። ግን ደግሞ ተልኮ ሲሰጣቸው ሂዱ መቀሌ ሲባሉ መቀሌ ይሄዳሉ። ነገ ሱዳን ሂዱ ሲላቸው ሱዳን ይሄዳሉ። ኤርትራ ሂዱ ሲላቸው ኤርትራ ይሄዳሉ። ተመልሶ መጥቶ ደግሞ አውግዙ ሲላቸው ያወግዛሉ። ስለ ሰላም ተናገሩ ሲባሉ ስለ ሰላም ይናገራሉ። ስለ ጦርነት ተናገሩ ሲባሉ ስለ ጦርነት ይናገራሉ። የሚመራቸው ሰማያዊው መንግስት ሳይሆን ምድራዊው መንግስት ነው። እነዚህም ለሱ የተንበረከኩ ለሱ የተገዙ ናቸው። ከለበሱት ልብስ ውጪ የወታደር መኮንኖችን ነው የምመለከተው በነዛ ሰዎች ፊት ላይ እንጂ መሳይ በእውነትም ሰላም ፈላጊዎችና የሰላምና የእርቅ ሰዎች ሀገሪቱ ውስጥ የመጣው ችግር ፖለቲካዊ ነው። የሃይማኖት አባቶች ሚና አላቸው በማህበረሰባችን ውስጥ። እሴቱን የምናከብር፣ የሃይማኖት አባቶችን ሚና፣ ሽምግልናን ሚና የሚያከብር ማህበረሰብ ነው ያለን። ግን ለምንድን ነው ህዝባችን unanimously እነሱንም ጭምር ያወገዛቸው? ሀገሪቷ የገጠማትን እውነተኛና ተጨባጭ ችግር እየተመለከቱ ልክ ችግሩ በሁለት ግለሰቦችና በባልና ሚስት መካከል እንደተፈጠረ ችግር በሽምግልና ለመፍታት የሚያደርጓቸው ጥረቶች፣ ጦርነትን የሚያህል ዝግጅት እየተደረገ የሀገር ሽማግሌዎች ሄደው እንደዛ አይነት ነገርን እና ላገዛዙ እነዚህ ተቋማት ሙሉ ለሙሉ ያገዛዙ tool ሆነው በንጹሃን ህዝቦች ላይ በሰላም ላይ weaponize የተደረጉ፣ ከጦርነት በፊት ጦርነትን የሚያበስሩ ሆነው ነው የተመለከትኳቸው። እውነት ለመናገር ማለት ነው። አይጠየቁም፣ በህዝባችን አይመረመሩም። ምክንያቱም ጥበቃ ይደረግላቸዋል ባገዛዙ። የልጆቻቸው እልቂት፣ የምዕመናኖቻቸው እልቂት፣ የአባቶች እልቂት፣ የተማሪዎች እልቂት፣ የቤተ ክርስቲያን መቃጠል፣ የመስጊዶች መቃጠል፣ የህዝበ ሙስሊሙ መሰቃየት፣ የህዝቡ መፈናቀል ጉዳያቸው አይደለም። So የትኛውን ሃይማኖት ነው የሚወክሉት የሚል ጥያቄ፣ የትኛውን ህዝብ ነው የሚወክሉት፣ ከማን ጋር ነው የቆሙት የሚለውን ነገር ትመለከታለህ። በእርግጥም እነዚህ ሰዎች ቄሳራዊ ናቸው። የቆሙትም ካገዛዙ ጋር ነው። ስለ ህዝብ ሰላምና ደህንነት የሚጨነቁ ቢሆን ኖሮ ላለፉት 2 ዓመታት በማያባራ እልቂት ውስጥ የተማገደ ህዝብ ፊታቸው ላይ ነው ያለው። ፊታቸው ላይ ሄደው ግን ይሄንን ለማስቆም የሚያደርጉት ጥረት አለ መሳይ? የለም።
እንደው ትንግርቱ አሁን ምንም ይሁኑ እነሱ ኢትዮጵያ በሃይማኖት አባቶች እውነት ለመናገር ህዝቡ በጣም ነው ያዘነው። በሁሉም እምነት ውስጥ ያሉትን መሪዎችን ነው በጣም ያዘነበት ዘመን ላይ ነው። ከምዕመናን ለቅሶ ይልቅ የሳንቲም ድምፅ ቅጭል ሲል ጆሯቸው የሚቆም አባቶች ናቸው አሁን የተፈጠሩት። ሀብት አጋብሰዋል። አሁን እነ ዳንኤል ክብረት የሚያስፈራራቸው እኮ በዋናነት ሀብት ስላፈሩ ነው። በዚህ እንመጣባቸዋለን፣ ይህን እንወስድባቸዋለን በሚል ነው እንግዲህ ከእግራቸው እንዲንበረከኩ ያደረጉትና ስለ አባቶቹ ብዙ ብዙ ማለት ይቻላል። ነገር ግን ሄዱ። ማንን ነው የሚያነጋግሩት? አሁን እነዚህ ጀነራሎች፣ የትግራይ ጀነራሎች እውነት የእነዚህን ሽማግሌዎች ማስፈራሪያ፣ አብይን ማስፈራሪያ ተቀብለው እንደተባለው ወደዛ ሊመጡ ይችላሉ። እሱም አይታሰብ ነው። ግን ሄደው ማንን ነው የሚያነጋግሩት? የትግራይ ሃይማኖት አባቶችን ነው? የህብረተሰብ ክፍል አለ ወይስ የትግራይ አስተዳደርን ነው? ማንን ሄደው አነጋግረው ምን ይዘው እንዲመጡ ነው አብይ አህመድ የፈለገው? ወይስ ወደ ጦርነት ለመንደርደር እንዲህም አድርጌ ነበረ፣ ይህን ያህል ድረስ ሽማግሌ ሁሉ ልኬ ነበረ አሻፈረኝ አሉ ብሎ እንደው መንደርደሪያ ለማድረግ እየተጠቀማቸው ይሆን?
ማንን አናግረው ምን ይዘው ለመምጣት ነው?
Well፣ ተመሳሳይ የጦርነት ዳንስ አካል ነው። የተመሳሳይ የጦርነት ሂደት ግብአቶች ናቸው እነዚህ። Well፣ አብይ ጦርነት ሲጀምርም ጦርነት ሲያካሂድም ከማካሄዱ በፊትም የሚያደርጋቸውን ከትርክቱ ጀምሮ ከ rhetoric ኡ ጀምሮ እያንዳንዱን እንቅስቃሴውን ዝም ብለህ ወደኋላ 7 ዓመት ወደኋላ ሄድና just ከ day one ጀምሮ የመጣባቸውን መንገዶች ተመልከታቸው። ጦርነት ሊጀምር ሲል የሚያደርጋቸው ነገሮች አሉ። አሁን በቀጣይ ምናልባት አንድ interview ይሰጣል፣ ቃለ መጠይቅ ይሰጣል። በሚቀጥለው አንድ ሳምንት ነው። Of course ከዚህ በፊት ሰጥቶ ህዝቡ አልተመለከተው፣ ግን ደግሞ ይሄንን በተመለከተ ምናልባት አንድ ቃለ መጠይቅ የሚቀረው ይመስለኛል። ከዛ ውጪ ጦርነት ለማድረግ የሚያስችሉትን ለመጀመር የሚያስችሉትን ነገሮች ሁሉ ሲሄድባቸው ትመለከታለህ ማለት ነው። So የሃይማኖት አባቶች መምጣት ባለባቸው time ላይ ነው የመጡት። የምንጠብቀው ነው፣ መቼ ነው የሚልካቸው ብለን የጠበቅነው ሰው ሲላኩ ተመለከትን ማለት ነው። በቀጣይ የት ጋር እንደሚመጡ ተመልሰው እናውቃለን። ጦርነቱ ደግሞ ከተጀመረ በኋላ የት ጋር ተናገሩ፣ ምን አድርጉ ብሎ እንደሚያመጣቸው ደግሞ የዛኔ የምንገነዘባለን ነው የምልህ። So በደንብ ተመሳሳይነት ያለው በጣም አንድ አይነት pattern የሚከተል በዛ ደረጃ ልታነበው የምትችለው የጦርነት ቀመር የጦርነት ፎርሙላ ያለው ግለሰብ እንደሆነ ትረዳለህ ማለት ነው። So እዛም የላካቸው ቅድም እንዳልከው አንተ የተደበላለቀ መልእክት ነው ይዘው የሄዱት። አንዳንዴ ማስፈራራት ይፈልጋሉ። ያገዛዙ ትክክለኛ ባህሪ ነው። Audience ኡን ይመለከታል። Audience ኡ የመፍራት አይነት እንዳስተማሪዎች ተሸማቆ ከሆነ የሚቀመጥልህ ከዛ በኋላ ታስፈራራውና ትወጣለህ። በተወሰነ መልኩ የሚዳፈር ከሆነ ደግሞ የመለማመጥና የመለማመን አይነት ነገር ውስጥ ትገባለህ። So እነሱም እንደዚህ ተመሳሳይ አይነት template ነው ይዘው የሚሄዱት፣ ምንም ጥያቄ የለውም። So አሳልፋችሁ ስጡን የሚል ነገር በነገራችን ላይ በትግራይ መንግስት በኩል ከሽማግሌዎቹ ጋር ምንድነው የተነጋገረው የሚለውን ነገር መግለጫ እስኪሰጥ ድረስ በተጨባጭ ይሄን ያወሩት ለማለት እቸገራለሁ። ግን ደግሞ ሽማግሌዎቹ ምን ሊናገሩ እንደሚችሉ ጦርነት ጀማሪው የትግራይ ኃይል እንደሆነ አድርገው እንደሚሄዱ ግልጽ ነው። አገዛዙ ግን የጦርነት ሂደቶችን በተመለከተ ስትመለከት የሄደባቸው መንገዶች ሁሉ ጦርነት ለመጀመር የሚያስችሉ መንገዶች እንደሆኑ ትገነዘባለህ። ግን ሁል ጊዜ ጦርነቱን ጀመረ መባል የሚፈልገው ሌላኛው ኃይል እንዲሆን አድርጎ ማሳየት ይፈልጋል። ለዛ ማሟላት የሚገባቸውን ነገሮች ቅድመ ሁኔታዎች ሲያሟላ ታያለህ። የሽምግልናው ሂደት የቅድመ ሁኔታን የማሟላት ጉዳይ ነው መሳይ እያልኩ ያለሁት። Okay፣ ህወሓትን ለምሳሌ በምርጫ ቦርዱ አሁን ምርጫ ቦርዱ በየጊዜው የሚያጸድቃቸው አዋጆች አሉ። ሰኞ ዕለት ከሆነ ግለሰብ ጋር ከተጣላ ማክሰኞ ዕለት ምርጫ ቦርዱ አዲስ አዋጅ አጽድቆ ልትመለከት ትችላለህ። አንድን ፓርቲ ለማገድ ሲል አዋጅ ያጸድቃል። አንድን ግለሰብ ለመጉዳት ሲል አዋጅ የሚያጸድቅ ግለሰብ ነው። በ2 ሰዓት ውስጥ ከፈለገ አዋጅ ያጸድቃል። በ2 ሳምንትና በ2 ዓመት ውስጥም እንዲጸድቅ ሊያደርግልህ ይችላል። ለሱ ግብአትነት ህጉ እሱ እንደሚፈልገው ግብአት እንዲሆነው፣ ተቋማት እሱ ለሚፈልገው አገልግሎት ግብአት እንዲሆኑ፣ የሃይማኖት ተቋማትና መንፈሳዊ ተቋማት የሞራልና ሌሎች ተጠያቂነት እንዳለባቸው ዘንግተው ፍጹም የዚህ አገልጋይ የዚህ ግለሰብና የዚህ መንግስት ተጠሪ እንደሆኑ አድርገው ለዚህም አገልግሎት ሲጠቀምባቸው ትመለከታለህ ማለት ነው። So ሄደው ምን ሊናገሩ እንደሚችሉ እንገምታለን። ምክንያቱም አገዛዙ ጦርነት ሊጀምሩ ነው፣ ሂዱና አስቁሟቸው ነው ያለው። በዛ ሂደት ውስጥ እሱ የሚነግራቸውን እና እሱ የሚሰጣቸውን መልእክት ነው ይዘው የሄዱት። እዛ ውስጥ ተወክለው የሄዱ ግለሰቦች በቀጥታ አምስት ስድስት ግለሰቦች እየወጡ ለጠቅላይ ሚኒስትሩ ስልክ የሚደውሉ ናቸው። ይሄን እገሌ እኮ እንደዚህ ያለ፣ እገሌ እኮ እንደዚህ ያለ፣ እኛ ደግሞ እንደዚህ ብለናል፣ እነሱ እንደዚህ ያሉ፣ እንደዚህ አይነት ግለሰቦች ናቸው። አብዛኞቹ personal በሚባል ደረጃ ከግለሰቡ ጋር የሚቀራረቡ እንጂ የሃይማኖት አባት ናቸው፣ ሃይማኖትን ወክለው ነው እዛ ጋር የተገኙት ብሎ ለመቀበል በጣም አስቸጋሪ ነው። ህብረተሰቡ በዛ ደረጃ በንግድ፣ በተቋም ትስስር፣ በአብዛኛው በሚሰሯቸው ስራዎች ያገዛዙ የመንግስት አካል ናቸው እኮ እነዚህ ግለሰቦች። እኔ በሃይማኖት ተቋማት፣ በመንፈሳዊ ተቋማትና በአገዛዙ መካከል ያለውን line ለመለየት የተቸገርንበት ጊዜ፣ በወታደሩና በአገዛዙ መካከል ያለውን line ለመለየት የተቸገርንበት፣ በተቋማዊ አሰራርና በግለሰቡ መካከል ያለውን ነገር ለመለየት በጣም አዳጋች የሆነ፣ ፓርቲ ግለሰቡ ነው፣ ሀገሪቷ ግለሰብ ሆናለች። ስለዚህ ሁሉ ነገር revolve የሚያደርገው በዚህ ግብር rent በሚከፍል ግለሰብ ዙሪያ ነው ሁሉ ነገር የተሰበሰበው ብለህ መውሰድ ትችላለህ።